ተሰምቷል። እንግዲህ እኛም እስካሁኗ ሰዓት ድረስ ይህንን ጉዳይ ለመከታተል እውነት ለመናገር በጣም ኃይለኛ ድካም ውስጥ፣ ኃይለኛ እንትን ውስጥ ሆነን ከፍተኛ ስራዎችን ስንሰራ ቆይተናል። ሆኖም በተለይ አሁን ምሽት ላይ ሰማነው እጅግ በጣም ልብ የሚሰብር ነው። ነገራቶች ይስተካከላሉ ብለን የሚያስፈልጉ መንገዶች ሁሉ እስኪሄዱ ድረስ እየጠበቅን ነበር። ሆኖም አሁን ምሽት ላይ እንግዲህ
ነገር ግን የሚካሄደው በስቴዲየም አለመሆኑን ነው እስካሁን ድረስ ያለን መረጃ። እንግዲህ ሀሩን ሚዲያ ይህንን የቁርአን ውድድር ከታሰበበት ጊዜ ጀምሮ ያሉትን መረጃዎች ከአዘጋጆቹ እያገኘን ይህ ውድድር መሳካቱ ለሀገራችንም ትልቅ ስኬት ስለሆነ እያንዳንዱን መረጃ እየተከታተልን ስናደርስ ቆይተናል። አሁንም ደግሞ የዚህ ፕሮግራም አዘጋጆች የሚነግሩንን መረጃ ለማግኘት ተደጋጋሚ ጥረት አድርገናል። መግለጫ ለመስጠት እንቅስቃሴ እያደረጉ መሆኑን ነው ለመረዳት የቻልነው። ያለው ነገር በአዘጋጆቹ በኩል ከፖሊስ አካላት ጋራ ቀደም ሲል የመጨረስ የነበረባቸው ጉዳዮች፣ ማንኛውም አይነት ዝግጅት ፕሮግራም ሲዘጋጅ ለጸጥታ አካላቶች፣ ለደህንነት አካላቶች ደብዳቤ መጻፍ፣ ሁኔታውን ማሳወቅ፣ ማስፈቀድ የሚሉ የራሳቸው ህጋዊ መስመር ስርዓቶች አሉ። እነሱን ተከትሎ መደረግ የነበረባቸው ቅድሚያ ሁኔታዎች ባለመደረጋቸው ምክንያት በስቴዲየም ሊካሄድ የነበረው ፕሮግራም መካሄድ እንደማይችል፣ ነገር ግን ፕሮግራሙ በተለዋጭ ቦታ በሆቴል የሚካሄድ መሆኑን ለማወቅና ለመረዳት ችለናል። ይህንን በተመለከተም አዘጋጆቹ ከቆይታ በኋላ መግለጫ የሚሰጡ መሆኑን ነው የደረሰን። እንግዲህ ሰዓቱ እየገፋ ስለሄደ እኛም ተደጋጋሚ ጊዜ አዘጋጆቹን ለማግኘት ጥረቶችን፣ ሙከራዎችን አድርገናል። ሹራ እያደረግን ነው፣ መግለጫ ልንሰጥ ነው የሚሉ ነገሮችን ነው ሲገልጹልን የቆየው። አሁንም የእነሱን መግለጫ እየጠበቅን ነው። እንደደረሰን ወደ እናንተ ለማድረስ እንሞክራለን። ነገር ግን በጣም በርካታ ተመልካቾቻችን በዚህ ጉዳይ ላይ የተለያዩ ፕሮግራሞችን ስትሰሩ ቆይታችኋል፣ ያለው መረጃ ምንድን ነው በማለት በተደጋጋሚ በመደወልም መልእክትም ሲልኩልን ስለነበር ይህንን ማወቅና ማስገንዘብ ያስፈልጋል በሚል ነው ይህንን ፕሮግራም በቀጥታ ለማድረስ የተገደድነው። ክቡራን ተመልካቾቻችን፣ እዚህ ላይ አንድ ግልጽ መሆን ያለበት ነገር የፕሮግራም አዘጋጆች፣ ኡስታዞች፣ ሌሎችም አካላቶች ይህ ፕሮግራም በታሰበው ቦታ እንዲከናወን እስካሁኑ ሰዓት ድረስ ከፍተኛ ጥረቶችን፣ የተለያዩ ሙከራዎችን ሲያደርጉ እንደቆዩ ነው ለመረዳት የቻልነው። የተለያዩ ሙከራዎች ሲደረጉ ቆይተዋል። የተለያዩ ጥረቶች ሲደረጉ ቆይተዋል። ነገር ግን ፕሮግራሙ ዞሮ ዞሮ ይካሄዳል። ነገር ግን በታሰበው ቦታ፣ መጀመሪያ ታስቦ በነበረው በስቴዲየም በታሰበው ቦታ ማካሄድ አልተቻለም። በተለዋጭ ቦታ እንደሚካሄድ ነው ለማወቅ የቻልነው። አዘጋጆቹ ይህንን በተመለከተ በአሁኑ ጊዜ መግለጫ የሚሰጡ መሆኑን ነው ለመረዳት የቻልነው። ያለው ነገር በእኛ በኩል ያገኘነው መረጃ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢትዮጵያ ላይ ለተከሰተው የሰኔ 5 ፕሮግራም አለማካሄዱ እጅግኑ በጣም አዝኛለሁ። ምክንያቱም እንደ አንድ ኢትዮጵያዊነት በጉጉት ስጠብቀውና በጉጉት ቀኑ መች ነው መች ደረሰ እያልን የምትነጋውን እያንዳንዷ ሌሊት ስንቆጥር የነበርነን፣ ግን ይህ ነገር በመከሰቱ እጅግ አዝኛለሁ። ምክንያቱም በጣም አሳፋሪ ነገር ነው። ቦታ የለም ብሎ የመጣ እንግዳ ማጉላላት፣ ይህን ትልቅ ብርሃን፣ ስኬት፣ ኒዕማ፣ እድገት፣ ለውጥ ማፍረስ በጣም ያሳፍራል። ብቻ ከኛ ከኡስታዞቻችን ጀምራችሁ ስራው ላይ አላካሄዳችሁም፣ አልጠነከራችሁም፣ አልበረታችሁም። በቃ ባጭሩ ስቴዲዮም ቢቆፈር በተቆፈሩ ላይ እኮ አንጥፎ መካሄድ ይችላል። መስገጃም ጨርቅም ሽርጡን ጃኬቱንም አንጥፎ ፕሮግራሙ መካሄድ ይችላል ከታሰበበት። በጣም simple ነው። በእርግጥ ለተቀማጭ ሰማይ ቅርብ ነው። እኛ እዚህ ጋር ቁጭ ብለን የምንናገረው የምንፈርደው ከምታረጉትና ከምትሰጡን ነገር የተነሳ ነው እና እንደኔ እንደኔ ነገሩ ሳይበላሽ፣ ጠላት ሳይገባበት፣ ሳይፈርስ፣ ሳይወድም ቢቃና ቢስተካከል ባይ ነኝ። ካጠፋውም ደግሞ ይቅርታ ጠይቃለሁ ማለት ነው። አላህ ድል ከኛ ጋር ያደርግልን። አላህ ሁሌም ከኛ ጋር ነው። አሁንም ከኛ ጋር ይሁን። ምቀኛው ሸረኛውን አላህ ያዝልን። ጠላት አላህ ይስበርልን። ሙሲባውና በላውን አላህ ይሰትርልን ነው።
ሰላም። እንዴት ብዬ ልንገራችሁ? እንዴት ብዬ ላስረዳችሁ? እንዴት ብዬ ደስታችሁን ልንጠቃችሁ? የኛ ነገር በጣም ያሳዝናል። ሰላት ልንሰግድ መከራ ነው። ጾም ሊጾም ሊፈጠር መከራ ነው። ኢድ ሊሰገድ መከራ ነው። ዓለም አቀፍ የቁርአን ውድድር በኢትዮጵያ ለመጀመሪያ ጊዜ ይደረጋል ብለን ትላንትና ደስታችንን አጣጥመን ሳንጨርስ ዛሬ ደግሞ መርዶ ተነገረን። እንግዳ ኢትዮጵያ ከገባ በኋላ፣ ተወዳዳሪ ከገባ በኋላ፣ የዓለም አቀፍ ቀሪዎች ኢትዮጵያ ከገቡ በኋላ አዲስ አበባ ስታዲየም ተከለከለ። ነገ ውድድሩን ማድረግ አንችልም። ገብታችሁ ማየት ትችላላችሁ። ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። በጣም ነው የምታሳፍሩት። እሺ።
اعملوا ما شئتم إنه بما تعملون بصير.